ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሚያዝያ 27 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ ሚያዝያ 27 ቀን 884 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በ1928 ዓመተ ምህረት የአድዋን ድል ቂም ሊወጣና ኢትዮጵያን በቅኝ ሊገዛ በዘመናዊ መሳሪያዎች እና በአውሮፕላን ታጅቦ የመጣውን የኢጣሊያ ፋሽስት ጦር እናት አባት አርበኞቻችን ለ5 ዓመታት ፋታ ሳይሰጡ ታግለው ድል የመቱበት 81ኛ ዓመት ነው ዛሬ። ወደፊትም አገር በቀል ዘረኛ ፋሽስቶችን ድል እንደምንመታ ለአፍታም ጥርጥር የለንም። በቅድሚያ ዜና በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ ሀተታ፣ በመጨረሻም ለወጣቶች በተላለፈ መልእክት ክፍል አንድ ፕሮግራማችን ይጠናቀቃል።
ሐሙስ ሚያዝያ 27 ቀን 81ኛው የአርበኞች ቀን በዓል በመላው ኢትዮጵያ በተለያዩ ዝግጅቶች ተከብሮ ውሏል። በየዓመቱ በዓሉ የሚከበረው ጀግኖች እናት አባቶቻችን አገራችንን የተቆጣጠረውን የፋሽስትን ጣሊያን ወራሪ ኃይል 5 ዓመት ያህል በዱር በጋደሉ ተዋግተው ድል አድርገው የአገራችንን ነጻነት ማስመለሳቸውን ለማስታወስ ነው። በ5 ዓመቱ ተጋድሎ በርካታ አባቶቻችንና እናቶቻችን ለአገራቸው ውድ ሕይወታቸውን ሰጥተዋል፣ መስዋዕትነትንም ከፍለዋል። የአሁኑም ትውልድ እንደ አባቶቻችን አርበኛ ሊባል የሚችለው አገራችንን ከከፋፋዮች፣ ከዘረኞችና ከስግብግቦች ነጻ በማውጣት ሕዝባችን የድል ባለቤት የሚሆንበትን በእኩልነት ላይ የተመሰረተ አንድነትን የሚያስተናግድ እውነተኛ ስርዓትን እውን ለማድረግ ሲታገልና መስዋዕትነት ሲከፍል ብቻ ነው። በኢትዮጵያ መሰረታዊ የፍጆታ ዕቃዎች ዋጋ አለቅጥ ጨምሮ የኑሮ ውድነት መኖሩ ከማይቻልበት ደረጃ በደረሰበት በአሁኑ ወቅት የማዳበሪያ ዋጋ መጨመር አርሶ አደሩን ከፍተኛ ችግር ውስጥ የከተተ መሆኑ እየተነገረ ነው። አምና 1750 ብር የነበረው አንድ ኩንታል ማዳበሪያም ዘንድሮ ከእጥፍ በላይ 4500 ብር ይሸጣል። እያንዳንዱ አርሶ አደር በአማካይ ከ6 እስከ 7 ኩንታል ማዳበሪያ የሚጠቀም ሲሆን በዘንድሮ ዋጋ ማዳበሪያ ለመግዛት አቅሙ የሚፈቅድለት አይሆንም። በመሆኑም በርካታ አርሶ አደሮች ዘንድሮ አለማዳበሪያ ለማረስ የሚገደዱ በመሆኑ የአገሪቱ የእርሻ ምርት ውጤትም በጣም አነስተኛ እንደሚሆን ተገምቷል። በዓለም ላይ ማዳበሪያ የተወደደበት ዋና ምክንያት ማዳበሪያ በከፍተኛ ደረጃ ለዓለም የሚያቀርቡት ሩሲያና ዩክሬን በጦርነት ላይ መሆናቸውና ሩሲያ እህልና ማዳበሪያን ጨምሮ ምርቶቿን እንዳትሸጥ ማዕቀብ ስለተደረገባት ነው። ባለፉት ዓመታት በሀገር ውስጥ ማዳበሪያን ለማምረት የተደረገው ጥረት በጣም አነስተኛ መሆኑም ታውቋል። ከዋጋ ውድነቱ የተነሳ ዘንድሮ ማዳበሪያ ጥቅም ላይ አለመዋሉም የእርሻውን ምርት በከፍተኛ ደረጃ መቀነሱ ከሌሎች የኢኮኖሚ ችግሮች ጋር ተዳምሮም አጠቃላይ የአገሪቱ የኢኮኖሚ እድገት ሊያሽቆለቁል እንደሚችልም ባለሙያዎች አስጠንቅቀዋል። በጦርነት፣ በውጭ ምንዛሬ እጥረትና በጥሬ ዕቃዎች እንደ ልብ አለመገኘት የተነሳም 441 ፋብሪካዎች ስራ ያቆሙ መሆናቸውም ተገልጿል። በተለያዩ ምክንያቶች ተፈናቅለው እርዳታ ጠባቂ ለሆኑ ወገኖች በቂ እርዳታ እየቀረበ አለመሆኑን የአማራው አካባቢ የእርዳታ ተቋም አስታውቋል። ከአሸባሪው የወያኔ ቡድን ጋር በነበረው ጦርነት የተፈናቀሉት የአማራ ተወላጆች ቁጥር 7.5 ሚሊዮን ሲሆን ከቤኒሻንጉልና ከወለጋ በአሸባሪው ጥፋት ተፈናቅለው ወደ አማራው አካባቢ የመጡት ዜጎች ቁጥር ከ3.5 ሚሊዮን በላይ እንደሆነም ተገልጿል። በተጨማሪም በተለያዩ ወቅቶች ችግር ደርሶባቸው የሴፍቲኔት ተጠቃሚ የሆኑ ወገኖች ቁጥር በሚሊዮን የሚቆጠር ነው ተብሏል። በአሁኑ ወቅት ዘረኛው የኮሎኔሉ አገዛዝ ለእነዚህ ተፈናቃዮች የሚልከው የእርዳታ መጠን እጅግ አነስተኛ በመሆኑ የዜጎች ብሶትና ጩኸት እየጨመረ መሄዱ ታውቋል። ሁኔታው በዚህ ከቀጠለም ከፍተኛ ረሃብ ሊከተል እንደሚችል አንዳንድ ወገኖች እየጠቆሙ ነው። ከዚህ ጋር ተያይዞ በአሸባሪ የወያኔ ቡድን ጦርነት ምክንያት ወላጅ አልባ ለሆኑት 13,000 ሕፃናት አሳዳጊ እያፈላለገ መሆኑን የአማራ በጎ አድራጎት ልማት ማህበር አስታውቋል። በኬንያና በኢትዮጵያ ድንበር አካባቢ የጸጥታ ውጥረት ያለ መሆኑን የሚደርሱ መረጃዎች ይጠቁማሉ። በኬንያ መርሳቤት ግዛት በተፈጠረ ችግር ምክንያት ከምሽት እስከ ንጋት የሚዘልቅ የሰዓት እላፊ አዋጅ የታወጀ መሆኑም ታውቋል። ከቅርብ ጊዜ ወዲህ በአካባቢው ባሉ ገበሬዎችና በአርብቶ አደሮች መካከል የተፈጠረው ግጭት እየተባባሰ ሄዶ ብዙዎች ሰዎች ሕይወታቸውን ሲያጡም በርካታ ንብረቶችና ከብቶች ተዘርፈዋል። ሁኔታውን ለማረጋጋት የኬንያ የጸጥታ ኃይሎች በቦታው ተሰማርተዋል። የኬንያ ባለስልጣኖች ከኢትዮጵያ በገፍ ወደ ኬንያ የሚገባው የጦር መሳሪያም ችግሩን ለማባባስ አንዱ ምክንያት ነው ብለዋል። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩም።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ ሰኔ 26 ቀን 2014 ዓ.ም፣ በፈረንጆቹ አቆጣጠር ሰኔ 3 2022 በዋሽንግተን ዲሲ ይከበራል። ድርጅቱ 50ኛውን ዓመት ምክንያት በማድረግ ባዘጋጀው የግጥም ውድድር ላይ እንዲሳተፉ ለሁሉም ጥሪውን ያስተላልፋል። ግጥሞቹ ከሚከተሉት አበይት ሐሳቦች መካከል በአንደኛው ወይም በሁለቱ ላይ እንዲያተኩርም እንጠይቃለን። አንደኛ፣ የኢህአፓ ጽናት ፈተናውና አይበገሬነቱ። ሁለተኛ፣ የኢህአፓ ኢትዮጵያዊነትና የባንዳነት አፍራሽ ሚና። በውድድሩ ከአንደኛ እስከ ሶስተኛ ለሚወጡ ግጥሞች ሽልማቶች ተዘጋጅተዋል። ግጥሞቹ እስከ ሰኔ 8 2014 ወይም ጁን 15 2022 እንዲደርሰን እንጠይቃለን። ግጥሞቹ የሚላኩበት አድራሻ በፖስታ ESPIC 5309 Georgia Avenue Northwest፣ ዋሽንግተን ዲሲ 20011፣ በኢሜል EPRP@eprp.com ወይም ESPIC@AOL.com ናቸው። የኢህአፓ 50ኛው ዓመት አዘጋጅ ግብረ ኃይል ምክንያት በማድረግ ባዘጋጀው የግጥም ውድድር ላይ እንዲሳተፉ ለሁሉም ጥሪውን ያስተላልፋል። ግጥሞቹ ከሚከተሉት አበይት ሐሳቦች መካከል በአንደኛው ወይም በሁለቱ ላይ እንዲያተኩርም እንጠይቃለን። አንደኛ፣ የኢህአፓ ጽናት ፈተናውና አይበገሬነቱ። ሁለተኛ፣ የኢህአፓ ኢትዮጵያዊነትና የባንዳነት አፍራሽ ሚና። በውድድሩ ከአንደኛ እስከ ሶስተኛ ለሚወጡ ግጥሞች ሽልማቶች ተዘጋጅተዋል። ግጥሞቹ እስከ ሰኔ 8 2014 ወይም ጁን 15 2022 እንዲደርሰን እንጠይቃለን። ግጥሞቹ የሚላኩበት አድራሻ በፖስታ ESPIC 5309 Georgia Avenue Northwest፣ ዋሽንግተን ዲሲ 20011፣ በኢሜል EPRP@eprp.com ወይም ESPIC@AOL.com ናቸው። የኢህአፓ 50ኛው ዓመት አዘጋጅ ግብረ ኃይል። የዘረኛና ቀባጣሪ አፍ ጠማማ ነው። ምን ይሰማ ጆሮ ሆኗል ነገሩ ሁሉ። ማን ይበልጥ ማን ይበልጥ ፉክክርም የገቡ ይመስላል። የዘረኛና ቀባጣሪ አፍ ጠማማ ነው። ምን ይሰማ ጆሮ ሆኗል ነገሩ ሁሉ። ማን ይበልጥ ማን ይበልጥ ፉክክርም የገቡ ይመስላል። አንዱ በረድ ያለ ሲመስል ሌላው ይነሳበታል። ከሁሉም በላይ ደግሞ አይነታው ቀባጣሪና ቀጣፊ ኮሎኔል ተሰይሞ የሚያስተናግዳቸው ይመስላል። አንድ፣ በቦረና በልዩ ጥበባችን ዝናብ አዘነብን። ሁለት፣ እንኳን የኛ የቄሮ መንጋ የዝሆን መንጋም ቢሆን መሬቴን ቀሙኝ ያላቸው ሰዎች ጋር ተጋጭቶ ብዙ ገደለ። ሶስት፣ የከተማው ምግብ ቤት ተጨናንቆ እያለ ኑሮ ተወደደ፣ ረሃብ ጸና ብላችሁ አትዋሹ። ነገሩን ሲጀምር ኮሎኔሉ ትነግሳለህ የሚል ትንግርት አለኝ ያለን ስለሆነ ከዚያ ወዲህ በገፍ ያሸከመን ውሸት ከቶም ሊከብደን አይገባም። የአኖሌ ሐውልት አሰሪ ኮሚቴ አባልስ አልነበረም? አገዛዙና ሕዝብ አራምባና ቆቦ ከሆኑ ዓመታት አልፈዋል። ሰዎቹ የሚናገሩትና የሚያንገበግባቸው ከሕዝብ ፍላጎቶችና ዋና ጥያቄዎች ጋር አይገናኙም። የሽግግር ሂደት ሲባል እኔው አሻግራለሁ ማለቱ ባይገርመንም የኑሮ ዋጋ አሻቀበ፣ ረሃብ ተባባሰ፣ ወያኔ እየተዘጋጀብን ነው ወዘተ በሚል ሕዝብ ሲጨነቅ አገዛዙ በርካታ ውሸቶቹን ማሽኮርመም፣ ስለ ዝሆንና ሰው ጠብ፣ አዲስ አበባን ፊንፊኔ ስለማድረግ ቅዠቱ ሊያወሳን ይሞክራል። የጅቡቲው ኦማር ጋሌ ከወያኔ ጋር ሰምሮ አፋር ወገኖቻችንን እያጠቃ ያለ አገዛዙ ገሌህን አዲስ አበባ ጋብዞ ታሪካዊ ወዳጃችንን ተቀበሉት ይለናል። የኦሮሚያ ስልጣንና ህንጻ ግንባታ ይወዘውዘዋል። ጸለምት አዲያርቃይን ለወያኔ አስረክቦ ዳግም ሊያጠቃን እየተዘጋጀ ያለውን ወያኔ በእይታ አታስገቡ፣ ስንት ሌላ አሳሳቢ ስራ አለን እያለንም ነው። በየመስኩ ኢትዮጵያዊነትን ለማደባየት በተናጠልም በጋራም እየሰሩ እንዳሉ ንቀው እንኳ መሸፋፈኑንም ትተውታል። በየመስኩ ኢትዮጵያዊነትን ለማደባየት በተናጠልም በጋራ እየሰሩ እንዳሉ ንቀውን እንኳን መሸፋፈኑንም ትተውታል። ከወያኔ ጋር ድርድሩ ተጀምሯል።
አማራውን፣ አፋሩን፣ አገር ወዳዱን ሁሉ ትጥቅ ለማስፈታት ሴራው ተሸርቧል። ከግብጽና ከሱዳን ጋር ትስስሩ ጠብቋል። ለዘረኞች በሚያመች ይዘት የተረቀቀው ሕገ መንግስት ለኦህዴድና ኦሮሞ ብልጽግና ካድሬዎች ምስጢር ቅድመ ውይይት ሊሰራጭም ተዘጋጅቷል። በዘረኞቹ ሳይንሳዊ ጥልቀትና እርምጃ በቦረና እንኳ ሊዘንብ ሲያካፋም አልታየም። ሚሊዮኖች ለረሃብ ተዳርገዋል። የእህል ስንዴ እጥረት አፍጦ እየመጣ ይህን ለመጋተር ምንም እርምጃ እየተወሰደ ባለመሆኑ በሰሜን ደቡብ ብቻ ሳይሆን በመላ ኢትዮጵያ ሚሊዮኖች በረሃብ የሚያልቁበት አደጋ ሊመጣ መቻሉም አያከራክርም። ኩንታል ማዳበሪያ 4800 ብር የገባበት አገር እንዳለችንም አንርሳ። ለንግድ የሚሆን የውጭ ምንዛሪያችንም ከወያኔ ጊዜ በበለጠ መኮስመኑም የሚካድ አይደለም። ዶላር ዛሬም ወደ ውጭ እየወጣ ነው። በአሜሪካና አውሮፓ ከበርቴ ነጋዴዎች እነ ግደይ አዜብን ተክተው የሚምነሸነሹት እነ አራርሳና ጋቢሳ ናቸው። በወሳኝ የሀገራችን ችግሮች ላይ ይተኮር ሲባል ለዘረኞቹ አንገብጋቢ ጥያቄ ሆኖ የሚያስጨንቃቸው የአዲስ አበባን ፖሊስ ቁጥር ከኦሮሚያ ምልምሎች በመጡ ቁጥር ጨምሮ 50,000 ማድረስ ነው። የትምህርቱን ይዘት ለዋውጦ አማርኛና ታሪክን ማንደፋረስ ነው። የሕዝብን ንብረት ከወያኔው ጥረት ቀምቶ ለኦሮሞው ቱምሳ መስጠት ነው። በእነዚህ ተቋሞች አማካኝነት በተለይ ኦሮሚያ እንዳለ ዓይን ያወጣ ዝርፊያን እያካሄደ ነው። ኦሮሚያ ማዕድንና ቢፍቱ አዱኛ የአዶላ ወርቅ ማዕድን፣ የከንቲቻ ታናልም ማዕድን፣ በያዩ የከሰል ማዕድኖች ሁሉ ባለቤት ሆነዋል። የኦሮሚያ ማዕድን ኩባንያ ኃላፊ ዘረኛው ሀብት የተሰጠን ፋብሪካ ችሎታ ስላለን ነው ቢልም ቀደም ወያኔ ባለችሎታ ላላቸው ሜቴክን ሰጥቶ መሐይሞቹ ያደረሱትን ጉዳትና ዝርፊያ በሰፊው ታዝበናል። ቢፍቱ ለምሳሌ የላንጋኖን መዝናኛ ሆቴል ማለትም በ55 ሚሊዮን ብር ከተረከበ በኋላና በአርሲና ባሌ እርሻዎችንም ገቢ አድርጎ ያሳየውን ትርፍ መጥቀስም አልተቻለም። የኦሮሞ አዲስና አቀባባይ ከበርቴዎች በእርግጥም እየተፈጠሩ ናቸው። ከቱምሳ ውጭ ኦሮሚያ 9 የንግድ ተቋሞችን ይዞ አስገባሁ ያለው ገንዘብ ግን ይጠበቅ ከነበረው 46% ብቻ መሆኑ ታውቋል። በኃላፊነት ኦህዴዶቹ እነ ግርማ አመንቴ ስማቸው ቢጠቀስም ቱምሳን የሚቆጣጠረው ቦርድ ባባዱላ ገመዳ ስር ነው። የሙስናው ኦቦ ነፍሰ ገዳይ ተይዞ ለፍርድ መቅረብ ያለበት አረመኔ። የቀድሞው የኦህዴዱ ዲንሾ አሁንም ከፌዴራል መንግስት ተብዬ ቁጥጥር ውጭ ሆኖ በኦሮሚያ አገዛዝ ስር እንደ ልቡ የሚፈነጭ ነው። የአማራው ተብሎ የነበረው ጥረት ቀጭጮ በባህር ዳር ኮሳሳ የመኪና ፋብሪካ ለማቆም ገንዘብ አጠረኝ እያለ ነው። የኦሮሚያ አስተዳደር ነኝ የሚለው ከፌዴራሉ አገዛዝ ቁጥጥር ውጭ በሆነ መንገድ የነጻ ኦሮሚያን የኢኮኖሚ አቅም ሊገነባ በእቅድ እየተንቀሳቀሰም ነው ተብሏል። የሚታየው ቅኝት የሁሉን መዋቅርና አገዛዝ እያዳከሙ ኦሮሚያ የሚሉትን ማግዘፍ ነው ሲሉ ውስጥ አዋቂዎች የተቹ ሲሆን ይህም እየተደረገ ያለው በነ ኮሎኔል ግራኝ ፈቃድና ሙሉ ትብብር ነው ሲሉም አስረግጠዋል። ስለዚህም መደናገሩና ውዥንብር መግባቱ አክትሞ የጉዞ አቅጣጫ ግልጽ ነው። በድርድር ሽፋን ወያኔን ለመታደግ የሚደረገው ሴራ ቆሞ ወያኔ በአፋርና አማራው ሕዝብ ላይ የሚያደርገው ጥቃት ማብቃት አለበት። የወያኔ ተለጣፊና ወንጀለኛ ታጣቂ ኃይሎች መፍረስ ይኖርባቸዋል። በኦሮሞ ነጻ አውጪ ጦር ስም ስንት ወንጀል የፈጸሙት ሸኔዎችም ለፍርድ መቅረብ አለባቸው። ወያኔ ከአዲ አርቃይ፣ ጸለምት ወዘተ የታጠቀ ኃይሉን ማስወጣት አለበት። ወያኔ ለፍርድ እንጂ ለድርድር የሚቀርብ ኃይል አይደለም። ከሕዝብ ቁጣና ፍርድ ሊያድኑት የሚሹት ሁሉ ተባባሪ ወንጀለኞች ናቸው። ከጸረ ሕዝብ ወንጀለኞች ጋር ለውይይት ለመሞዳሞድ መቋመጥ ጸረ ኢትዮጵያዊነት እንጂ ሌላ አይደለም። ሕዝብም በአውራጃ ሊከፍሉት እየጣሩ ያሉትን ተቋቁሞ አንድነቱን ማጠናከር ይኖርበታል። በዚህ ጥረት ከኢህአፓና አገር ወዳድ ኃይሎች ጎን እንዲሰለፍና ባንዳ ድርባዮችን እንዲርቅ ዳግም ጥሪያችን ይተላለፋል። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል፣ ውድቀት ለዘረኞች መንጋ።
ይድረስ ለኢትዮጵያ ወጣቶች በሙሉ። እናንተ የአዲሱ ትውልድ አባሎች፣ የዛሬ አበባ የነገ ፍሬዎች፣ በያላችሁበት ልባዊ ሰላምታችን ይድረሳችሁ። የአዲሱ ትውልድ አባሎች ስንል ወጣቶቹን በሙሉ ማለት ተማሪውን፣ አስተማሪውን፣ ገበሬውን፣ ከብት አርቢውን፣ ሰራተኛውን ወዘተ ለማለት ነው። የጽሑፋችን መነሻና መድረሻ ለመላው የወጣት ክፍል ከላይ ከጠቀስናቸው በተጨማሪ በወያኔ መዋቅር ውስጥ በወታደርነት፣ በፖሊስነት፣ በሰላይነት፣ በካድሬነትና በዝቅተኛ እርከኖች ውስጥ በመርማሪነትና በጸጥታ አስከባሪነት ላይ በጸረ ሕዝብ ተግባር ተሰማርታችሁ ያላችሁትን ወጣቶች ቀኑ ሳይጨልምባችሁ መስመራችሁን አስተካክላችሁ ከህዝብ ጋር በመቀላቀል የጋራ የሆነችውን ሀገራችንን ኢትዮጵያን ከጥፋት ለማዳንና የዲሞክራሲ ስርዓትን ለማድረግ ንቁ ተሳትፎ እንድታደርጉ የሚለውን የትግል ጥሪ ለማስተላለፍ ነው። የአሁኑ ትውልድ ወጣቶች እንደ በፊቱ አንድ ሆናችሁ በሃይማኖት፣ በዘርና በጾታ ሳትለያዩ በጋራ በሁሉም መንገድ የወያኔን አምባገነን ለማስወገድ ለትግል ተነሱ፣ አምጹ ነው የምንለው። የኢትዮጵያ ሕዝብ በረጅም ታሪኩ በተለይም የወጣቱን ሚናና የታሪክ ገድል በዝርዝር ማለት ከኢጣሊያን ወረራ በፊት የሀገራችንን ነጻነት ለማስከበር አባቶቻችንና እናቶቻችን እንዴት አጥንታቸውን ከስክሰውና ደማቸውን አፍስሰው ያቆዩልንን ሀገር በስፋት ዘርዘር አድርገን ለማቅረብ ብንችል ምንኛ ደስ ባለን ነበር። ችግራችን ከተነሳንበት ርዕስ አኳያ ስለሚሰፋብን በሌላ ጊዜ በስፋት እንድንመለስበት ተገደናል። የተለያዩ አገሮችንና የኛንም ጨምሮ የትግል ስንክሳር ስንመረምር የምንረዳው አንድ ትልቅ ቁም ነገር ወጣቱ ትውልድ ትኩስ ኃይልና ለውጥ ፈላጊ መሆኑን ነው የምንገነዘበው። በመሆኑም በጥቂቱም ቢሆን አንድ ሳንጠቅሰው የማናልፈው ጉዳይ ካሁኑ ወጣት ትውልድ ውስጥ የዛሬ 3 ዓመት ገደማ ራሱን አደራጅቶ በሀገር ቤት በህቡዕ እንዲሁም በውጭ ሀገር በይፋ የሚንቀሳቀሰው የኢህአፓ ወጣት ክንፍ ድርጅት ወይም ኢወክንድ ስላለፈው ከኢጣሊያ ወረራ በፊት ስለነበረው ትውልድ አኩሪ ታሪክ መግለጫ ቀንጨብ አድርገን ለማቅረብ እንወዳለን። የኢወክንድ መግለጫ እንዲህ ይላል። እኛነታችንን ለመከላከል ታሪክ ያስገድደናል። ጨለማ በተባለበት ዘመን ተፈጥሮ በወቅቱ ሀያላን መንግስታት አገሬ አላስነካም ብሎ ክቡር ሕይወቱን በገዛ ጥይቱ ለኢትዮጵያ ፍቅር ጥማት ጠጥቶ የተሰዋው የአጼ ቴዎድሮስ ታሪክ መነሻችን ነው። የአጼ ምኒልክ፣ የአጼ ዮሐንስ፣ የበላይ ዘለቀ፣ የባልቻ አባ ነፍሶ፣ የሸዋረገድ፣ የጣይቱ፣ የዘራይ ደረስ፣ የአብዲሳ አጋ ወዘተ የአጥንትና የስጋ ምርግ የሆነች ኢትዮጵያ ታሪኳን ታሪክ አድርገው አንድነቷን በከርስና በስልጣን ሳይሸጡ አቆይተዋልና የኩራታችን ምንጭ ነው። እኛ ከኢጣሊያን ወረራ በኋላ የተወለድን በወጣትነታችን ዘመን የሁለት አምባገነን ስርዓቶችን ለመጣል ህዝባችን ባደረገው ትግል የተካፈልንና አሁን ደግሞ ሶስተኛውን የወያኔ ዘረኛ አምባገነን በመታገል ላይ እንገኛለን። ለእናንተ ለልጆቻችን የምንነግራችሁ በወጣትነት ዘመናችን ትግል ስንጀምር እንዳሁኑ አቅጣጫ ሰጪው የፖለቲካ ፓርቲ ወይም ድርጅት ባልነበረበት እንዴት በተማሪነት ራሳችን አደራጅተን እንደታገልንና በትግል ውስጥ ያጋጠመንን ውጣ ውረድ እንድታውቁት ስለምንፈልግም ነው። እንዲሁም ከተሞክሮ ማነስ የተነሳ የፈጸምናቸውን ስህተቶቻችንን እንድታውቁትና እንዳትደግሙት ለማሳሰብና ለመምከርም ነው። ውድ ልጆቻችን፣ እንደዚህ አጥብቀን የምንወተውታችሁ ያለፈውን የእኛን ታሪክ በማጥናት በማጤንና በመገንዘብ አሁን ያለብንን ችግሮች በጥልቀት ለመመርመርና መላምት ፍለጋና የወደፊቱን ትግላችንን የተቃና እንዲሆን ምን ማድረግ አለበት የሚለውን የአጭርና የረዥም ጊዜ ፕላን ወይም እቅድ ለመተለም ይረዳችኋል፣ ይረዳናል ብለን ስለምናምንም ነው። በመሆኑም የእኛን መልካም ተሞክሮች አዳብሩት፣ ጎጂውንም ላለመድገም ጥረት አድርጉ ነው የምንለው። በአጭሩ ምን መደረግ አለበት የሚለውን መልስ ለመሻት በማጥናት፣ በመመራመር፣ በመጻፍ፣ በመወያየትና በመከራከር የመፍትሄ ሐሳቦችን ለማፍለቅና የፈጠራ ችሎታችሁን ለማዳበር ያለመታከት ጥረት እንድታደርጉም ነው። እንግዲህ ብዙም ሳናንዛዛ የኢትዮጵያ ወጣትን በተለይም የተማሪው ማህበር በአገር ቤትና በውጭ ሀገር የተጫወተውን ሚና ማለት በቅድመ አብዮት፣ በአብዮቱ ዋዜማ፣ አብዮቱም ከፈነዳ በኋላ በተለይም በኢህአፓ ስረ ጎልማሶች በአባላትነትና ወጣቱ በኢህአዋሌነት እንዴት እንደታገል ማለት ከደርግ ጋር የሞት የሽረት ትግል፣ የቀይ ሽብር ሰለባነትና ያስከተለውን እንድምታ እንዲሁም አሁን ካለው ከዘረኛው የወያኔ አምባገነን መንግስት ጋር በመካሄድ ላይ ያለውን ትግል በእኛ እይታ እናውጋችሁ። በቅድመ አብዮት የተማሪው ትግል። አንድ፣ በአገር ቤት የኢትዮጵያ ተማሪዎች ማህበር የዚህ ትውልድ አባላት የሆነው ወጣቶች ትግል የጀመርነው ድቅድቅ ባለ ጨለማ ዘመን ነበር ብንል ማጋነን አይሆንብንም። በ50ዎቹ የዩኒቨርሲቲ ተማሪዎች የነበርነው በዩኒቨርሲቲ አካዳሚ ነጻነት ማለት መሰብሰብ፣ መጻፍና መወያየት ይፈቀድ በነበረው መብት በመጠቀም ተደራጅተን የተማሪ ማህበር ለማቋቋም ችለን ነበረ። ሆኖም ንቃተ ህሊናችን ዝቅተኛ በመሆኑ የምናነሳው ጥያቄዎች ወጥ ቀጠንና ምግባችን አይጣፍጥም በሚሉት ላይ ነበረ። ቀስ በቀስ የተማሪው ቁጥር መጨመር፣ ከክፍላተ ሀገር የሚመጡና ከአዲሶቹ የአፍሪካ ሀገሮች ነጻነታቸውን ከቅኝ ገዢዎች ያገኙ ተማሪዎች ባገኙት የነጻ ትምህርት ዕድል መደባለቃቸው ንቃተ ህሊናችንን እንዲዳብር እንዲሁም በብሔራዊ አገልግሎት ወይም national service አማካኝነት በየክፍላተ ሀገር በመመደብ ለአንድ ዓመት በመስራት ሀገራችንን ይበልጥ እንድናውቅና አድማሳችንን እንዲሰፋ ረድቶናል። በመሆኑም ተማሪው የማህበራዊና የኢኮኖሚ ጉዳዮች ላይ መወያየት፣ ማጥናትና መመራመር እንዲሁም ለመንግስት ባለስልጣናት ፍትህ ተጓደለ፣ ህዝብ ተበደለ፣ በተለይም መሬት ላራሹ እንዲሁም ዳቦ ለተራበ የመሳሰሉትን ጥያቄዎች ማቅረብ ጀመረን። ጽሁፋችንና መጽሔቶች እንዲሁም ንጉሱ በሚገኙበት ግጥሞች መቅረብ በተለይም የማይረሳው የጎሞራው በረከት መርገም እንዲሁም ሌሎች በጸጋዬ ደብተራውና በጓደኞቹ እንደ ደሃው ይናገራል የመሳሰሉትን ግጥሞች መቅረቡ ጀመሩ። በሂደት የተማሪው የተቃውሞ እንቅስቃሴ መጠናከርና ወደ ግራ ርዕዮት ማዘንበል ያሳሰባቸው ንጉስ ባለስልጣኖችና ባለመሬቶች ሁኔታውን በጊዜው በእንጭጩ ለመቅጨት ወይም ለመግታት የተማሪውን መሪዎች እንደ ጥላሁን ግዛው እንዲገደሉና የቀሩትንም እንዲታሰሩ አስደረገ። በዚህ ጊዜ ከተማሪው ማህበር ውስጥ ጥቂት በጣም የነቁት ተማሪዎች የሰላማዊ የትግል ተቃውሞ ማክተሙን የተረዱ ተማሪዎች ትግሉን በይበልጥ ለማደራጀትና አማራጭ ለመፈለግ ከሚወዷት ሀገራቸው ለመውጣት ተገደዱ። ሁለት፣ በውጭ ሀገር የኢትዮጵያ ተማሪዎች ማህበር። የኢትዮጵያ ተማሪዎች በብዛት ወደ ውጭ ሀገር መውጣት የጀመሩት በ40ዎቹ መጨረሻ ዓመታት ጀምሮ ነው። ተማሪዎቹ የሚሄዱት ወደ አሜሪካና አውሮፓ ሀገሮች በትምህርታቸው ጎበዝ የሆኑ በነጻ ትምህርት ወይም scholarship በማግኘትና ሀብታም ልጆች ለትምህርትና ለኑሮ ወጪ ቤተሰቦቻቸው የሚከፍሉላቸው ነበሩ። የኢትዮጵያ ተማሪዎች ቁጥራቸው እስከ 50ዎቹ አጋማሽ እየጨመረን ቢመጣም የነበረው የተማሪ ማህበር ደካማና በዓላትን በማክበር ላይ የተጠመደ ለምሳሌ የአዲስ ዓመት ቀን፣ የነጻነት ቀንና የንጉሱን የልደት በዓል እንዲሁም ህዝባዊ በዓላትን በኢትዮጵያ ኤምባሲዎች ግብዣ በመካፈል የተወሰነ ነበረ። የብዙዎቹም ዓላማ ትምህርታቸውንም እንደጨረሱ ቶሎ ወደ ሀገራቸው ተመልሰው በስርዓቱ ውስጥ በተመደቡበት ስራዎች ማገልገል፣ ትዳር መመስረት፣ ቤት መስራትና ልጆች ወልዶ ማሳደግም ነበረ። አብዛኛው እኛ ምን አገባን አርፈን ኑሯችንን መኖር የሚል የተማረው መንፈስ ያየለበት ጊዜ ነበር ለማለት ይቻላል። የኢትዮጵያ ተማሪዎች በውጭ ሀገር ከ50ዎቹ መጨረሻ አንስቶ እስከ አብዮት ዋዜማ ድረስ በጸረ ፊውዳልና በጸረ ኢምፔሪያሊዝም ተቃውሞ ተደራጅቶ ለ66 አብዮት መፈንዳት የበኩሉን አስተዋጽኦ ከአገር ቤት ካለው የተማሪው እንቅስቃሴ ጋር በማበር ታግሏል፣ አታግሏል። በውጭ ሀገር ዋነኞቹ ተጠቃሾች በአውሮፓ የኢትዮጵያ ተማሪዎች ማህበርና በሰሜን አሜሪካ የኢትዮጵያ ተማሪዎች ማህበር፣ በአፍሪካና መካከለኛ ምስራቅ የኢትዮጵያ ተማሪዎች ማህበር ነበሩ። ሁለቱም የየራሳቸው የአደረጃጀት መዋቅር ነበራቸው። ለምሳሌ በአውሮፓ አህጉር ደረጃ የተመሰረተው በአውሮፓ ውስጥ በሚገኙ አገሮች ውስጥ ማህበራት ማለት በፈረንሳይ፣ በእንግሊዝ፣ በጀርመን፣ በሶቪየት ህብረት ማህበራት ውስጥ ተወካዮች አማካኝነት ነው። የአውሮፓው የኢትዮጵያ ተማሪዎች ማህበር የተደራጀው ሁሉን የተማሪ ማህበራት አንድ የሚያደርጋቸው ለሀገርና ለሕዝብ ያላቸው ፍቅር፣ የዓላማ ጽናትና መቆርቆር፣ በሚኖሩበት አገሮች የእድገት ደረጃና የቴክኖሎጂ እምርታ በመመልከት በቅዱስ ቅናት በመንገብገብ እግረ ከወርች የያዘን የፊውዳል ስርዓት ለመለወጥ መሰብሰብ፣ መወያየት፣ መደራጀት በጊዜው ይታመንበት በነበረው የሶሻሊዝም ርዕዮት መጽሐፍትን ማንበብ፣ ማጥናት፣ መጻፍና ወደ አማርኛ መተርጎም፣ መጽሔቶች ማዘጋጀት፣ በአውሮፓ የታገልና በአሜሪካ ኮምባት መጽሔቶች ማተምና ወደ አገር ቤት በድብቅ ሰርገው እንዲገቡ ማድረግ ነበረ። ለአብነት የኢትዮጵያ ተማሪዎች በሰሜን አሜሪካ የተማሪው ማህበር ምን እንደሚመስል፣ እንዴት በአህጉር በከተማና በህዋስ ወይም የጥናት ቡድን እንዴት ለመደራጀት የገንዘብ አቅሙን እንዳጠናከርና አቅሙ በፈቀደ መሰረት የኢትዮጵያን የፖለቲካ፣ የኢኮኖሚና የ social ችግሮች ትንተና፣ መፍትሄ ፍለጋ እንዲሁም ሀተታና ትችት የማድረግ ስልት እንዲሁም በሂስና በግለ ሂስ ራሱን እንዳነጸና በተጨማሪም ካልባሌ ቦታዎችና በጎጂ ባህሎች እንዳይበከት መቆጠብ፣ አንዱ አንዱን መጠበቅና መከላከል የመሳሰሉት ነበሩ። ባጭሩ ለኛ ትውልድ የተማሪው ማህበር አቅጣጫ የሚሰጥ የፖለቲካ ፓርቲ በሌለበት ተማሪው ለችግር የተጋለጠ በመሆኑ ከድክመቱና ከጥንካሬው የአሁኑ ትውልድ ከኛ ትውልድ ብዙ ነገሮች ልትቀስሙ ይገባል ብለን እናስባለን። አንድ በጭራሽ የማይረሳ አብዮት 66 ከመፈንዳቱ በፊት በ1964 ዓመተ ምህረት ራሱን በህቡዕ አደራጅቶ የነበረው በኢትዮጵያ የመጀመሪያው ፓርቲ ኢህአፓ ራሱን በይፋ በ1967 ዓመተ ምህረት ማወጁ ለተራማጅ ተማሪው ክፍል ትልቅ የምስራችና ደስታን ፈጥሮ ነበረ። በኢህአፓ ስር በመደራጀት ላይ በነበረው ኢህአስ ማስጠናከሪያ የሚሆን ገንዘብና ሌላም ቁሳቁስ ለመርዳት ተማሪው በነፍስ ወከፍ ከአንድ ሳምንት እስከ ወር የሚደርስ ደሞዛቸውን ሰጥተዋል። ጊዜው ወሳኝ ስለነበረ አንዳንዶች መኪናቸውን በመሸጥና ትምህርታቸውን አቁመው ወደ አገር ቤት በመግባት ሙሉ ጊዜያቸውን ለትግሉ ያደረጉበትም ወቅት ነበረ። ሶስተኛ፣ በኢትዮጵያ ተራማጆች እንቅስቃሴ። በአቤቱ ዋዜማ ህብረተሰባችን በወሎና በትግራይ በተከሰተው ረሃብ በመማረር የኑሮ ውድነት በሰራተኛ ክፍል ማለት በከተማ እንዲሁም በአርሶ አደሩ በባለመሬቶች ዓይን ያወጣ ብዝበዛ የተንገፈገፈበት ወቅት በአጠቃላይ ወታደሩም በኑሮ ውድነት፣ ታክሲ ነጂዎች የነዳጅ ዋጋ መጨመር እንዲሁም የሙስሊሙም ህብረተሰብ የሃይማኖት እኩልነት ይደረግልን፣ የሴቶች እንቅስቃሴ ማለት እናቶች፣ የቤት እመቤቶች፣ ተማሪዎችና በቤት ሰራተኝነት በረጅም ሰዓት ስራ ባለ ተመጣጠነ ክፍያ መጠመድ እንዲሁም ተማሪዎች በአገር ቤትና በውጭ አገር የፊውዳሉ ስርዓት ማክተም አለበት ወደሚለው ድምዳሜ የደረሰ ይመስልም ነበረ። የኢትዮጵያ ተማሪዎችም የበኩሉን በአውሮፓ፣ በአሜሪካ እንዲሁም በተጨማሪም በአፍሪካና በመካከለኛው ምስራቅ የሚገኙ ተማሪዎች የዓለም አቀፍ የኢትዮጵያን ተማሪዎች ማህበር ለመመስረት ከብዙ ጥረቶችና ዝግጅቶች ስብስብ በማድረግ የተራማጁ ክፍል በጸረ ፊውዳልና በጸረ ኢምፔሪያሊዝም ተሰልፎ በነበረው አንዳንድ የርዕዮተ ዓለም ልዩነቶች አቆጥቁጠው ሲብላሉ የነበሩ አስተሳሰቦች በይፋም ብቅ አሉ። አንዳንድ ቀባጣሪዎች አሁን እንደሚሉት ሳያውቁ እናውቃለን ብለው የሚያወሩትን በሬ ወለደ የታሪክ ቅልበሳ ለሕዝብ ፍርድ ትተን እውነተኛ የነበረው በእኛ አንደበት የተካፈልንበትን ትግል እናውራችሁ። የሆነው ከተራማጆች እንቅስቃሴ ውስጥ በበቀሉት በኢህአፓና መኢሶን መካከል የተከሰቱት ቅራኔዎች እንደው የቃላት ጨዋታ ማለት ላባደርና ወዛደር እናቸንፋለንና እናሸንፋለን ሳይሆን የነበረው ልዩነት ለሀገራችን ከፊውዳል ስርዓት በኋላ ለውጥ ሊመጣ የሚችለው በስር ነቀል ስርዓት ትግል ወይስ በጥገናዊ ስርዓት ትግል ነው? የምንታገለው ለምን አይነት መንግስት ነው? ትግሉንስ ማን ይምራው? የሚሉት ነበሩ። አብዮቱ ከመፈንዳቱ ጥቂት ዓመታት በፊት ሐሳብ ለማንሸራሸርና ጥራት ለማግኘት በቦስተን ከተማ የሰሜን አሜሪካ የኢትዮጵያ ተማሪዎች ጉባኤ ተደርጎም ነበረ። በጉባኤው ላይ ስለ ወታደራዊ መንግስት ስልጣን መያዝና አብዮቱን መርቶ የሚፈልገውን ለውጥ ሊያመጣ ይችላል ወይ የሚለው ተነስቶ ከነ ግብጽና ከላቲን አሜሪካ ሀገሮች ተሞክሮች በመነሳት ወታደር ስልጣን ቢይዝ የአምባገነን መንግስት እንደሚሆን ግንዛቤና ድምዳሜ ላይ ለመድረስ ተችሎም ነበረ። በእኛም ሀገር የሆነው አበው እንደሚሉት የፈሩት ይደርሳል ሆነና የተራማጁ ለውጥ ፈላጊ ክፍል በበቂ ባለመደራጀቱ፣ ዝግጅት ባለማድረጉና ድርጅታዊ ጥንካሬ ባለመኖሩ የምርጥ መኮንኖች የታጠቀውንና የተደራጀውን የሀገር መከላከያ ሰራዊታችንን መወጣጫ በማድረግ የህዝብን የትግል ፍሬ ነጥቀው ለ17 ዓመት የወታደራዊ አምባገነን መንግስት መስርተው መላውን የሀገራችንን ህዝብ ሲያሰቃዩና ሲገድሉ እንዲሁም ባልተጠና የሰፈራ ፕሮግራም የአካባቢ ማህበራዊ አገልግሎት ለመስጠት በሚል ፈሊጥ ህዝባችንን ሲያምስና ሲያሰቃይ ከርሞ ነበረ። የአሁኑ ዲሞክራቶች ነን ባዮች ገራፊ አስገራፊና ረሻኝ አስረሻኝ የነበሩ የኢሰፓ አባሎችና እበላባዮች ቅጥረኛ ምሁራን አሉባልታዎችንና ውዥንብሮችን በደርግ ዘመን የነበረው ማርና ወተት የሚፈስበት አገርና ስርዓት ነበር ሲሉ ከልብ ያሳዝናል። የኛ ትውልድ ማለት የኢህአፓ አባላትና ደጋፊዎች በጅምላ ጸረ መለዮ ለባሽ አለመሆናችንን ለእናንተ ለልጆቻችን እንድታውቁልን እንፈልጋለን። እንደውም በተቃራኒው ተራማጅ ወታደሩ ክፍል የህዝባዊ ትግል ተካፋይ በመሆን በህቡ ጭቁን ወታደር በሚል ድርጅት ተደራጅቶና በጣም የነቁት በኢህአፓ አባላትነት በህይወት መስዋዕትነት የከፈሉ ከከፍተኛ ማዕረግ እስከ ተራ ወታደርነት የታገሉና ያታገሉ ክቡር ሰማዕቶችን ሁሌም የምንዘክራቸው ናቸው። አሁንም በህይወት ያሉት አብረውን በትግል ላይ ናቸው። እዚህ ላይ ግን አንድ የማይታበል ሀቅ አለ። ይኸውም ጥቁሩ ግራዚያኒ የኢሰፓው መሪና ጀሌዎቹ ከሩብ ሚሊዮን በላይ የሚሆን የኢህአፓ አባላትና ደጋፊዎች እንዲሁም ምኑም ውስጥ የሌሉበትን አረጋውያን ሕፃናትና የሃይማኖት አባቶች ሳይቀር በቀይ ሽብር ጨፍጭፈዋል፣ አስጨፍጭፈዋል። በመጨረሻም የአንድነት ኃይሎችን አዳክመው ለተገንጣይና አስገንጣይ የነጻ አውጪዎች ነን ባዮች የበላይነት እንዲያገኙና የመከላከያ ሰራዊታችንን እንዲበተን አድርገው ወደ ስደት ዓለም የመጡ ናቸው። ባለፉት 20 ዓመታት የዘረኛው የወያኔ አምባገነን አገዛዝ ሀገራችንን በሁሉም መንገድ በፖለቲካ፣ በኢኮኖሚና በ social ቀውሶች አደባይቶ ኢትዮጵያ እንደ ሀገር በመኖርና ባለመኖር ላይ እንድትወድቅ አድርጓል። ይህ ዘረኛ ቡድን ቅንጣት ታህል ምንም የሀገርና የሕዝብ ፍቅር የሌለው የራሱን የጎሳ ፕሮግራም የኢትዮጵያ ህገ መንግስት ብሎ በህዝባችን ላይ በመጫንና በዘር ላይ ብቻ በተመሰረተ በክልል መሸንሸን እንዲሁም በዘመናት የዳበሩትን የሚያስተሳስሩንን ባህሎቻችንን ወጎችና እሴቶች ማለት ኢትዮጵያዊነትንና አንድነት እንዲበዘበዝና ተቻችሎና ተሰባስበው በአገሪቱ የኖሩትን ብሔረሰቦችና የሃይማኖት አማኞች መከላከል ልዩነቶችን በማርገብ ህዝባችንን በጠላትነት ተፈርጀው ደም እንዲቃቡና በጎሪጥ እንዲተያዩ ብሎም እንዳይተማመኑና በጋራ እንዳይታገሉ የወያኔና የውጭ ኃይሎች ሴራቸው ለጊዜው ቢሆንም ደንቃራዎች ሆነዋል። የወያኔ ዝባዝንኬ ተወርቶ ስለማያልቅና ሰልቺ በመሆኑ ሐሳባችንን የሚያጠቃልል በደብተራው ድህረ ገጽ አልከኝ 20 ዓመት ስንት ነው ከሚለው ግጥም ዋና ዋናዎቹን እንጥቀስ። የራስን ዕድል በራስ መወሰን እስከ መገንጠል ተባለ። የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው አሉ። የ6 ኪሎ ዩኒቨርሲቲ ተማሪዎች ተቃውሞ ሰልፍ በአጋዚ ሳንጃና ጥይት ተዘጋ። ባርነት ወይስ ነጻነት አስብለው የኤርትራ ወገኖቻችንን አስገነጠሉ። በዕለቱም አስመራ ተገኝተው ከጀርባችን የጋራ ጠላት አለን ብለው እመራለሁ የሚሉትን ህዝብ በጠላትነት ፈረጁ። ደስታቸውንም አበሰሩ። ኢሰፓ፣ ኢሃፓ፣ ነፍጠኛ እየተባለ ጣት መጠቋቆምና ማስፈራራት ተጀመረ። የትምክህተኛ ጎራ ተመታ አሉ። ከአዲስ አበባ ዩኒቨርሲቲ 40 መምህራን ብቁ አይደሉም ብለው በተባረሩ ማግስት የብሔረሰቦች እኩልነት አሉና እኛ ከእኩልነት በላይ ነን አሉን። ወርቅ ከሆነው ከትግራይ መፈጠራቸውን ነገሩንና ለትግራይ ህዝብ የአፍ ዝልዝል ወይም ጮማ አቀረቡለት። የትግራይ ወገኖቻችንም ጥቂት ፈነደቁ፣ ብዙሃኑ ታዘበ። የአድዋ ድል ለደቡቡ ምኑ ነው አሉ። እኛም አድዋን ተናገር አልነው። ማጠቃለያ፣ ባለፉት 20 ዓመታት ዘረኛው ወያኔ በአገራችንና በህዝባችን የተፈጸመው በደሎች በፖለቲካ መድበለ ፓርቲ ነኝ በማለት በተለጣፊ ድርጅቶች በመታጀብ ሲውረገረግ ሰንብቶ ከ97ቱ ምርጫ ሽንፈት በኋላ በ2002 ጀምሮ አውራ ፓርቲ ነኝ በማለት ብቻውን ሮጦ በ99.6% አሸነፍኩ ያለበት ወቅት ደርሰናል። የፖለቲካ ባላንጣዬ ናቸው ብሎ የሚያስበውን የተቃዋሚ ኃይሎች በሀገር ክህደትና በሽብርተኝነት ራሱ ከሳሽ ራሱ ፈራጅ በመሆን ባስተሳሰባቸው አይሰሙኝም ያለውን ሁሉ በሰበቡ እያሳደደ እያሰረና እየገደለ ይገኛል። አጉራ ዘለል ወያኔ ድንበር ዘልቆ በጎረቤት ሀገሮች ስደተኞችን መግደልና አፍኖ መውሰድ የዕለት ተግባር አድርጎታል። እንዲሁም በስንት መከራ ከሰሃራ በረሃና ካደገኛ የጀልባ ጉዞ በኋላ ወደ አረብ ሀገሮች የደረሱትን ከዚያም አልፈው አውሮፓ ሀገሮች የደረሱትን ስደተኞች ወያኔ ከተለያዩ ሀገር መንግስታት ጋር በመመሳጠር የተባበሩት መንግስታት የስደተኞች መብት ተከላካይ ወይም UNHCR ዓለም ያጸደቀውን ሕግ በመጣስ ስደተኞች ያለፈቃዳቸው በግድ ወደ ሀገራቸው እንዲመለሱና ሲመለሱም ምንም እንደማይደረጉና ችግር እንደማይገጥማቸው ወያኔ እየወተወተም ነው። የኢኮኖሚው ጉዳይ እንደው አታንሱብን የሚለው የህዝብ ቁጥር ቢበዛም እኛ ግን እናንተ ልጆቻችን ጉዳዩን ከስር መሰረቱ ማወቅና መረዳት ይበጃችኋል ብለን እናስባለን። በዓለም አቀፍ ደረጃ በወያኔ አጋፋሪነት የመሬት ቅርመት ወይም ነጠቃ በጣም ስር ሳይሰድ ምን መደረግ አለበት የሚለውን ማጥናት፣ ማሰብ፣ ማውጠንጠንና በማያዳግም ፈጣን እርምጃ ከወጣቱ ገበሬ ጋር በማበር መንቀሳቀስ ግዴታችሁ ግዴታችን መሆኑን ለማሳሰብ እንወዳለን። የተፈጥሮ ሀብታችን እንዴት በአግባቡ እንጠቀም፣ ልማትና እድገት እንዲሁም በሀገራችን እንዴት የምግብ ዋስትና እንዲሁም ሰላምና ብልጽግና ሊመጣ ይችላል በሚለውም መወያየት ያስፈልጋል። እንደምታውቁት የዓለም ተራማጅ ምሁሮች በተለይ ለ21ኛው ክፍለ ዘመን በአምባገነን ስርዓት ውስጥ የሞት ሽረት አድርገው የኛውን የመሰለ አገር ያለ ህዝባዊ መንግስትና ዲሞክራሲያዊ ስርዓት ፍትሃዊ ልማትና እድገት የማይታሰብ መሆኑን እያስተማሩን ነው። በዚህም ትግላችን ላይ ብቻችን አይደለንም። በዓለም ላይ የሚገኙ የጸረ ግሎባላይዜሽን ማለት አሉታዊ ድርጊት ተቃዋሚዎች፣ የዓለም አቀፍ የሴቶች ማህበር፣ የሰራተኞች ማህበር፣ የአካባቢ ብክለትን የሚቃወሙ እንዲሁም ነፃ የሆኑ የምርምር ድርጅቶች ለምሳሌ እንደ ኦክላንድ ኢንስቲትዩሽኖችን በዓለም አቀፍ ደረጃ ያለውን የመሬት ዝርፊያና እንድምታ በማጋለጥ ላይ ናቸው። ያም ሆኖ የእኛን ትግል ወደ ሀገራችን መጥቶ የሚታገልልን የለም። ግን አጋሮቻችን ሊሆኑ ይችላሉ። ስለዚህ ከነሱ ጋር መተባበር አለብን። በመሆኑ መረጃ በማሰባሰብ ጽሁፋቸውንና መጽሔቶቻቸውን በማሰራጨት እንዲሁም በቅርቡ የተጀመረውን የመሬት ዝርፊያ የተቃውሞ ፊርማ በማሰባሰብ ንቁ ተሳትፎ በተለይ ወጣቶች ልታደርጉ ይገባል ብለን እንላለን። ጽሁፋችንን ከማጠቃለላችን በፊት እኛ በሕይወት እስካለን ማለት ክንዳችንን እስከምንተራስ ድረስ ከጎናችሁ ነን። የኛ የትግል ጥሪያችን የተቀበላችሁ ወጣቶች በሙሉ በዘር በጾታና በሃይማኖት ሳትለያዩ እንደ ይወክንድ በዓላማ ጸንታችሁ የአደራ ቃል ኪዳናችሁን ተቀብላችሁ በእኩልነት አንድነቷ የተጠበቀ ዲሞክራሲያዊት ኢትዮጵያ እውን እንደምታደርጉ አንጠራጠርም። የኢትዮጵያ ሕዝብ በትግሉ ያሸንፋል።
ባሲምባ በቋራ የወደቀው ሻማ ሆኖ ለኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን። በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን። ለሕዝቦች ሰላም ተገዝተዋል፣ ለፍትህ ሞትን ገትረዋል። ባሳዩ መስመር ባመንበት ቆምን ለአንድነት ለእኩልነት። ትግሉ ቢረዝም ጊዜ ቢወስድ ቀጣይ ነውና የእውነት መንገድ ፍትሐዊው ትግል ይቀጥላል፣ ሕዝባችን ሁሌም ያሸንፋል። ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን።
ይነገረን እንጂ ለምን አንነገር? አቦ ይነገረና ይነገረን አቦ። እስከ መቼ ድረስ ወያኔ ቀጥቅጠን በደማችን አጥን? ገና ገና ከጅምሩ ትግልን በፊደል ለጥቆም በተግባር ሞተው ያስተማሩን እየበሉ አሳር እኒያ ጀግና ትውልድ እኒያ አስመጥሩ ፋሽስትን ያዋረዱ ባንዳን ያሳፈሩ የህዝብ አገር አልማዝ የክፉ ቀን ጥላ የጨለማው ኩራዝ ሲመቱ የሚነጥሩ ሲነጥሩ የሚማቱ ለመርጩማ ብለው ያልተንሸራተቱ ከትላንትም በስቲያ ትላንትናም ዛሬ ክህደት ያልቃጣቸው ዳር እስከ ዳር ሀገር የኛ የሚላቸው ስጋ ሳይስባቸው አጥንት ሳይቆጥሩ ሃይማኖት ሳይለዩ መስዋዕት የሆኑት በየአደባባዩ አቦ ይነገረና ይነገረን እንጂ ለምን አንነገር?
የነ አብዱል ሐኪም፣ የነ ገብረ እግዚአብሔር፣ የነ ገብረ አምላክ፣ የነ አብዱል ጀባር፣ የነ አመቱላ ቅድስትና አበባ፣ የነ ከድጃ አሊ ፍሬህይወት ዘቢባ በደም የተጻፈው ውብ ታሪካቸውን በሚሰቀጥጥ መልክ አዎ በሚዘገንን ትራፊ ልንለቅም ትራፊ ልንጨልጥ ልባችንን አርገን ወያኔ ምሽግ ውስጥ የዛን ትውልድ ታሪክ በክህደት አሲድ ስንፈትግ ስንፈትግ ማጥፋት ለማይቻል ስንልጥ ስንልጥ ለአንድ እግር በርጩማ ሹምባሽ እንሆን ብለን ደፋ ቀና የምንል ታሪክ የማይምረን የህዝብ ያገር ጠላት እርመ በላዎች ነን። አቦ ይነገረና ይነገረን እንጂ ለምን አንነገር? አዎ ከተቆረቆርን ካሰብን ለወገን ካሰብን ለሀገር ይነገረን እንጂ ለምን አንነገር? ይህን እንቁ ትውልድ የህዝብ ሀገር አልማዝ የክፉ ቀን ጥላ የጨለማ ኩራዝ በዘር ተደራጅቶ ስልጣን ስላልያዘ ውብ ድንቅ ታሪኩ በገዳዎቹ ጣት እየተደለዘ እየተሰረዘ እየተጫጫረ በደሙ ሲነገድ እንዴት አይሰቀጥጥ ውስጥ አካል አያነድ ወይ መዓልቲ ወላንታ የገድሰን የወያኔ ግብዣ ስንቱን ልሂቅ ነኝ ባይ አድርጎት መጋዣ። ያኔ ትግሉ ሲጀመር ዛሬ ዶክተር ፕሮፌሰር ከዱቄት ሳጥን ውስጥ ተደብቆ የነበር ደግሞም ፋሽስቶች ፈርጥጠው ፋሽስቶች ሲገቡ ከየጉራንጉሩ ሲያኮበኩቡ መስመር የነደፈ ያዘጋጀ ሜዳ ሀፍረት ጠብሶ የበላ ከሃዲና ባንዳ የዛን ትውልድ ታሪክ ሲያጎድፍ ሲያቆሽሽ የሱ ቃጭል ሆነን መስዋዕትነቱን በሐሰት ገዝግዘን ልንቀብር የሞከርን አይን በጨው ያጠብን እርበ በላዎች ነን። ይነገረን እንጂ ለምን አንነገር? ይነገረን እንጂ አቦ ይነገረና ይነገረን አቦ። እስከ መቼ ድረስ ወያኔ ቀጥቅጠን በደማችን ታጥቦ ወያኔ በጥይት እስላም ክርስቲያን አዛውንት ወጣት ፍርክስክስ ያደርጋል የህፃን ጭንቅላት ያለ ርህራሄም እርጉዟን ሸልቶ ይዝናናል አሎዬ ቢራ ውስኪ ከፍቶ። እንዲህ ሆኖ ሳለ የምንኖረው ህይወት ጩኸታችን ሳምንት ዝምታችን አመት። መቼ በዚያ በቃ። ከዚያም አልፈን ተርፈን ከገዳያችን ጋር ዙሪያ ክብ ሰርተን በእድር ተሰባስበን መዋጮውን ከፍለን አብረን ውለን አድረን ዕቁቡን ጠጥተን ከቤተ ክርስቲያን አብረን አስቀድሰን ወደ መስጊድ ሄደን ሰላቱን አድርሰን ጠላት ወዳጅ ላይ ሆን እምቢኝን እምቢ ብለን ሞትን አስታቅፈውን ተራ እንጠብቃለን። ይነገረን እንጂ ለምን አንነገር? የአቃቂ ቅሊንጦ የእስር ቤቱን መዝጊያ ዙሪያ ክብ አጥሩን በደንብ ማጠንከሪያ በልማት አሳበው ስብሰባ ሲጠሩ ፈጥኖ ደራሽ ሆነን ኪስ ለማስበርበሩ እኛ ካፈሩ ላይ በእኛ ላይ እነሱ ተነጥፈትላቸው እንዲንፈላሰሱ በወያኔ ኢህአዴግ ስብናችን ረክሶ እነሱ ወደ ሰርግኛ ወደ ለቅሶ። እነዚህ ፋሽስቶች ሬሳ እያስቆጠሩን ጠዋትና ማታ ለአንድ ሳምንት ጮኸን አመቱን ዝምታ የወያኔን ወገብ ላይ ሰብር ላይ ፈታ ከምድር ላይ ተንጋሎ አይኑን አፍጦ ያለው በዚህም በዚያም ብንል ሐቁ እንግዲህ ነው። እነ ወያኔ ታት ከላይ ታች ቀጥቅጠው ደርበው ደርበው ላሎዬ ላሎዬ እኛም ወገብ አስረን ደረት እየደለቅን ኧረ ወዬ ወዬ ኧረ ወዬ ወዬ እንጮህ እንጮህና ጉሮሯችን አብጦ ድምጻችን ሲዘጋ ወደ ቤት መሄድ ነው ክረምቱ እስከሚያልፍ እስኪተካው በጋ። ይነገረን እንጂ ለምን አንነገር? አቦ ይነገረና ይነገረና አቦ እስከ መቼ ድረስ ወያኔ ቀጥቅጠን በደማችን አለ የአካላችን ፎቅ የመጨረሻውን በእብጠት በኢጎ ጠቅጥቀን ከኔ ሌላ ላሳር በሚል ተወጠረን ምንም ላንፈጠር ትግሉን እንደብል እየበሳሳ ነው የአንድነቱን ጎራ ቀዳዳ አስፍተ ነው ለወያኔ ፋሽስትኛው ጉልበት ሆን ነው። ይነገረን እንጂ ስልጡን ፖለቲካ ገባኝ አወቅኩኝ ባይ አይኑን በጨው አጥቦ ወጥቶ በአደባባይ ራሱን ሳይጠራ ሰው ይጠራል አልፎ የዘረኛነቱን ቫይረሱን ታውቆ። ኧረ ይነገረን በውይይት መድረክ እኮ በፓልቶኩ የጦር ስልት ነድፈን ሻለቃ ሻምበሉን በርከኑ መድበን ፈንጥቆ የሚሰፋ ዶክተር ቦታ ሰጥተን ያለንን መሳሪያ በዝርዝር ተናግረን ከየት እንደመጣ ጀምረን ጠቁመን የሌለ ያለውን ለጠላት አስታውቀን አውጀን አውጀን ደስኩረን ደስኩረን ይነጋል ይመሻል ወያኔም እንዳለ እኛም አልተቀየርን። ይነገረን እንጂ አሁን ባለን ኮቴ በምንሄደው መንገድ ነፃነት ልንለብስ ወያኔ ልናወርድ የታለና ህብረት የሚያደርገን ብረት፣ የታለንና ኃይል የሚያነሳ ፍንጃል? ሌላው ይቅርና የበሰበሰን ጥርስ ፈንቅሎ ለመጣል የጣቶችን ህብረት አቅምን ይጠይቃል። ጥምርምር፣ ትስርስር፣ ድብልቅልቅ፣ ድንብርብር፣ የቃላት ጋጋታ ጧት ተሸብቦ ሲመሽ የሚፈታ የፋሽስት መሳቂያ የተረት ጨዋታ መሰል ቀልዳ ቀልዱን አሽቀንጥረን ጥለን ቅድሚያ ለሀገራችን ለህዝባችን ሰጥተን እኛም እንደ ዜጋ ኢትዮጵያም እንደ ሀገር ተከብረን እንድንኖር ስጋት ሳይመዝነን ሳንቋጠር በዘር ወያኔን ለመጣል ህብረት እስካልፈጠርን ዜሮም የሚቆጠር ባዶም ያለ ነገር እኛ ምንም ነን። አዎ ዜሮም የሚቆጠር ባዶም ያለ ነገር እኛም ምንም ነን። ወያኔን ለመጣል ህብረት እስካልፈጠርን ይነገረን እንጂ አቦ ይነገረና ይነገረን አቦ እስከ መቼ ድረስ ወያኔ ቀጥቅጠን በደማችን ይነገረን እንጂ ለምን አንነገረን? አቦ ይነገረና ይነገረን አቦ እስከ መቼ ድረስ ወያኔ ቀጥቅጠን በደማችን ታጥበን ይነገረን እንጂ አቦ ይነገረን።